ዛሬ ስለ anointing ነው ማስተምራችሁ። Anointing ሲመጣባችሁ ማንነታችሁን ያሳውቃችኋል። Anointing የሌለው ሰው ማንነቱን አያውቅም። Anointing oil አይደለም። Anointing በ oil መቀባትም አይደለም። Anointed መሆን ማለት መቀደስ፣ መለየት ማለት ነው። Anointing ሲመጣ ከሆነ ነገር ለይቶ ይቀድሳችኋል። ሰውን ከሰው የሚለየው ልዩ የሚያደርገው ነገር የመጣበት anointing ብቻ ነው። Anointing ለሁሉም ያስፈልጋል። ይሄ anointing የሚለው ቃል ሚምሻክ የሚል ቃል፣ ፍሬ አልሰጥ ካላችሁ anointing ነው የሚያስፈልጋችሁ። የተቀበላችሁትን ነገር የሚያሰፋው እናንተ ለነገሩ በሰጣችሁት ዋጋ ልክ ነው። ዛሬ ስለ anointing ነው ማስተምራችሁ። መጽሐፍ ቅዱሳችሁን ከያዛችሁ ሐዋርያት ሥራ ምዕራፍ 10 ቁጥር 38 እንደዚህ ይላል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና። እዚህ ስፍራ ላይ መጽሐፍ ቅዱስ ሲነግራችሁ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ቀባው ማለት anoint አደረገው ማለት ነው። ከኔ ጋር ናችሁ? Anointing ማለት ምን ማለት እንደሆነ ልንገራችሁ። መጀመሪያ ብዙ ጊዜ ስለ anointing ሲታሰብ anointing oil ስለሚባል ሰው anointing oil ይመስለዋል። Anointing oil አይደለም። Anointing በ oil መቀባትም አይደለም። በደንብ ስሙኝ። ይኸውላችሁ የእግዚአብሔር መንፈስ ሲመጣ በተለያዩ ነገሮች ላይ ያርፋል። የእግዚአብሔር መንፈስ የሚያርፍበትን ነገር ይመርጣል። ለምሳሌ በብሉይ ኪዳን ከሕዝቡ ጋር ኪዳንን ሊያደርግ ሲፈልግ እግዚአብሔር ሙሴን ታቦትን ነው ስራ ያለው። ስለዚህ ሕዝቡ በሚሄድበት ቦታ ሁሉ ታቦት ይዞ ነበር የሚንቀሳቀሰው። ከኔ ጋር ናችሁ? ቤተ ክርስቲያን ውስጥ specially ልታመልኩ እግዚአብሔርን ልታገለግሉ ስትቀመጡ የዛን ጊዜ የሚመጣ distraction ውጭ ካላችሁት ይበልጣል። ሰምታችሁኛል? ቤተ ክርስቲያን ውስጥ በእግዚአብሔር ፊት ቁጭ ስትሉ የዚያን ጊዜ ሰይጣን የሚያውካችሁ ሌላ ጊዜ ከሚያውካችሁ ይበልጣል። መዓት ሀሳብ ይልክባችኋል። አንዳንዶቻችሁ ከቤት ስትወጡ ምናልባት ምግብ አብስላችሁ ወጣችሁ ከሆነ ነቃቅላችሁ አስተካክላችሁ እኮ ነው የወጣችሁት። ከሀሳባችሁ ውስጥ ያጠፋና ቁጭ ስትሉ እንትኑ ተነቅሎ ይሆን፣ በሩን ዘግተን ይሆን፣ እንትን አድርገን ይሆን፣ እንደዚህ ሆኖ ይሆን፣ አያስቀምጣችሁም። ለምን ካላችሁ የምታገኙት ሀሳብ ስለሚባርካችሁ ስለሚያውቅ ሀሳባችሁን ይሰርቃችሁ። እዚህ ስትመጡ ይኸውላችሁ የትም ቦታ ይሁን የትም ቦታ ይሁን የእግዚአብሔር ቤት ስትመጡ ተረጋግታችሁ ቁጭ በሉ። የሚበላሽ ነገር እንኳን ቢሆን አይበላሽ። Anointing ሲመጣባችሁ እናንተን ብቻ አይደለም ሌላን ሰው ያሳርፋል። ሲጀመር እግዚአብሔር አንድን ሰው anoint ሲያደርግ ለዛ ግለሰብ ጥቅም አይደለም፣ አብሮት ላለ ሕዝብ ጥቅም ነው። በብሉይ ኪዳን ሙሴን ታቦትን ቅረጽ ካለው በኋላ ታቦትን ቀርጾ ሲዘዋወሩ ሕዝቡ ታቦት ይዞ ነው የሚዞረው። ድል የሚያደርጉት የነበሩት እስራኤላውያን ታቦቱን ይዘው ሲሄዱ ድል ያደርጋሉ። ስለዚህ በቃ እዚህ ታቦት ላይ ያለ የእግዚአብሔር መገኘት ነው ለእኛ ድል እየሰጠን ያለው ብለው ይሄንን ያደርጉ ነበር። ይሄ የብሉይ ኪዳን ስርዓት ነው፣ አዲስ ኪዳን አይደለም። አዲስ ኪዳን ላይ የሚቀረጽ ታቦት የለም። ሰው በእግዚአብሔር ፊት ንጹሕና ቅዱስ ስላልሆነ ስለነበር ነው ዕቃ ላይ የሚመጣው የነበረው። በክርስቶስ እናንተን ከቀደሰ በኋላ ግን ዕቃን ሳይሆን እናንተን የመረጠው እግዚአብሔር። እስቲ አሜን በሉ። ስሙኝ በደንብ። Anointing oil አይደለም ብያችኋለሁ። የእግዚአብሔር መንፈስ የሆነን ነገር ላይ ሲያርፍ ያ ነገር anointed ይሆናል። Anointed መሆን ማለት መቀደስ፣ መለየት ማለት ነው። ለምሳሌ አንድ ሱቅ ገብታችሁ የሆነን ዕቃ ልብስ ከፍላችሁ ብትገዙ ስለከፈላችሁት ዋጋ ያ ነገር እናንተ ጋር ነው ያለው፣ የእናንተ ነው፣ ባለቤትነቱ የእናንተ ነው። የእግዚአብሔር መንፈስ ነገሮች ላይ ሲመጣ ማለት ያ ነገር ከእግዚአብሔር ውጪ ለሌላ ነገር ለምንም መሆን አይችልም፣ ተለይቷል ማለት ነው። Anointing ሲመጣ ከሆነ ነገር ለይቶ ይቀድሳቸዋል። ሰውን ከሰው የሚለየው ልዩ የሚያደርገው ነገር የመጣበት anointing ብቻ ነው። ከሰው የተለየ ነገር በጣም ታሪክ ተጽፎ የሚያልፍበት የሆነ history መስራት ከፈለጋችሁ የሚያስፈልጋችሁ anointing። በብሉይ ኪዳን ላይ anointing በዕቃ ላይ ይመጣ ነበር። አዲስ ኪዳን ላይም ደግሞ አይተናል። ጨርቅ የነ ጴጥሮስ ተቆርጦ ይፈውስ ነበር ይላል። ጨርቃቸውን ቆርጠው ወስደው ይፈውስ ነበር። ጨርቃቸው ብቻ እኮ አይደለም። ለምሳሌ የኔ ጥላ የታል? ይሄ አለ አይደል? ጥላዬ፣ ጥላቸው እንደዚህ ሲያልፍ ጥላቸው የነካበት ቦታ ይፈውስ ነበር። ይኸውላችሁ atmosphere ኣቸው carry ያደረገው presence አለ ማለት ነው። ስሙኝ፣ የ anointing benefit ልንገራችሁ። እናንተ ውስጥ ያለ anointing በኃይል መገለጥ ሲጀምር ስፍራችሁ ጋር ያለ የትኛው መጥፎ ነገር አይመቸውም። እናንተ ለዛ ሰፈር ሰላም ነው የሚያደርጋችሁ። በጣም ውስጤ የሚነካበት፣ እኔ ለባለቤቴ ሁሌ አወራታለሁ ይሄንና ውስጤ የሚነካበት አንድ story አለ። ይሄ ነገር happen ያደረገው ኡጋንዳ ውስጥ ነው።
እና አንድ ሰው ነበረ። ይህ ሰው በጣም deep በጥንቆላ ውስጥ ያለ ሰው፣ በጣም በጥንቆላ ውስጥ። እናትየው ወንድ ልጅ መውለድ ስለምትፈልግ ታንዛኒያ ጫካ ጥንቆላ ያለበት ቦታ ሄዳ ነው የወለደችው። ልጅ ይሰጥሻል ተብላ። እንግዲህ አስቡት። እኔ ብዙ ነገር በዚህ ያስተዋልኩኝ። ስሙ፣ ወንድ ልጅ ስለሌላት ሴቶች ነው ያላት፣ ስድስት ሴት ነው ያላት። በእነሱ ሀገር culture ደግሞ ወንድ ሲወለድ ነው የሚከበር። እንደዛ አይነት ስርዓት ነበራቸው። እና ወንድ ለመውለድ ታንዛኒያ ጫካ ውስጥ ነው የሄደችው። ስትሄድ እዛ ውስጥ ያሉትን witchcraft ለማግኘት ዝም ብለው እንደሄዱ አይደለም የሚያገኙት። ራቁታቸውን ራቁታቸውን እንደተወለዱ ራቁታቸውን ጫካ ውስጥ 7 ቀን ይቆያሉ። እዛ አውሬ ያለበት ውስጥ ማለት። ያን ሁሉ sacrifice ከፍላ ስትሄድ ያቺ ጠንቋይ ምን አለቻት? አይ አይ አይ፣ የዚህችን እንትን መጥራት አልፈልግም። No, no, no፣ ከኛ ጋር አይደለም ኮከቡ። ከዛ ያው ልጅ አለ፣ ልጁ ታይቷል፣ ወንድ ልጁ እንደሚመጣ ግን reject አደረጓት። ዋጋ ከፍላ ድጋሜ ማግኘት ፈልጋለሁ ስትል ድጋሜ 7 ቀን ትቆያለሽ ተባለ። ቆይታ ስትመጣ ስለተጨቃጨቅሽ ላደርግልሽ፣ ግን አንድ ነገር ካደረግሽ ብቻ ነው፣ ይሄ ልጅ እንደተወለደ አምጥተሽ፣ በአንድ ቀኑ ገና እንደተወለደ አምጥተሽ ከኔ ጋር ኪዳን ታደርጊያለሽ አለቻት። ያቺ አሮጊት ሴትዮ ታጋብኛለሽ አለቻት። ከአንድ ቀን ህፃን ልጅ ጋር ማለት ነው። እና ልጁ ለእንትን የተሰጠ ነው life ሁላ። ልጁን የሚጠብቀው ዘንዶ ነው። ያው 3 ወር ምንም አይነት ያንቺን ጡት እንዳትሰጪው፣ ከአንቺ ጋር connection እንዳይኖረው ብሏል። እሷ ደግሞ እናት ሆና ልጄ እንዳይሞት ስትል መጥቶ ዘንዶ ነው 3 ወር አላስጠጋ ብሏቸው የነበር። ኃይለኛ witchcraft ያለበት ቦታ ነው ተነካክታ የመጣችው፣ አደገኛ witchcraft። እና ይሄ ልጅ በዛ witchcraft ውስጥ ስላደገ ልጁ የአጋንንት power እየተለማመደ ነው የኖረው። እና ከብላቴናነቱ ጀምሮ ስለተሞላ ትልልቅ witchcraft ውስጥ ያሉ ሰዎች ይፈሩታል፣ እነሱን ይገላቸዋል። እና በመንፈሳዊ ዓለም ጦርነት አለ አለ። ሳያቸው power ኣቸውን ወስጄ ገላቸዋለሁ። እና ብዙ ትልልቅ የተባሉት ይለምኑኛል አለ። እባክህ እኛ ምንም እንትን አንልም፣ አትግደለን፣ እንደዛ ነው የምንለመነው አለ። ትምህርት ቤት እያለሁ አስተማሪ ጮሆብኝ አለ፣ blind ትሆናለህ አልኩት። እዛው ጋር blind ሆኖ ወጣ። በቃ የፈለግኩትን ነው ማድረግ የምችለው አለ። ምንም አይነት power እኔን የሚያስቆመኝ አይቼ አላውቅም። በብዙ እንትን ውስጥ ነው ያደግኩት አለ። በጣም የተነካሁበትን ነገር ልንገራችሁ ስሙ። ፍቅር፣ መወደድ፣ ማዘን የሚባል ከልቡ ጠፍቷል። ጌታ እንዲያገኘኝ ትንሽ ብርሃን መንገድ የሚከፍትልኝ አለ የሚወደኝ ሰው ባገኝ ነበር። እና ሰይጣን completely ከእግዚአብሔር ጋር ያላችሁን ነገር ሊያጠፋ ሲፈልግ even በልጅነታችሁ ያያችሁትን memory erase ያደርገዋል። የሚጎትታችሁን ነገር ያጠፋል። እና ከኔ ሁሉ ተስፋ ጠፍቷል። እና አንድ ሰው ነው አንድ ቀን ወድሃለሁ ሲለኝ ትንሽ እየተከፈተ ልቤ የሆነ ብርሃን አገኘኝ። እግዚአብሔር ፍቅር ነው የሚባለው ለምን እንደሆነ እየገባችሁ ነው? እናንተ ጋር ለመግባት connection መንገዱ ስለሆነ። እና ምንም አይነት power አገልጋይ የተባሉ አይቻለሁ። አንዳንዱ አለ ብዙ ጥንቆላ ሲያደርጉ አይቻቸዋለሁ። ከዛ አንድ ቀን ኡጋንዳ ውስጥ ካምፓላ ውስጥ ትልቅ crusade ሊደረግ እየተዘጋጁ ነው። እና አገልጋይ የሆነ ነገር ሲያደርግ እንላካለን፣ እናጠፋለን ብዙ ነገር አለ። ልክ አሁን እናንተ የልጅነት ስልጣን ስለተሰጣችሁ ጌታን ለማውራት ተፈቅዶላችኋል አይደል? ጌታ መጥቶ ያወራችኋል። አንዳንዶቻችሁ visit ያደርጋችኋል፣ በህልማችሁ በአካል ይገለጥላችኋል፣ አባታችሁ ስለሆነ ማለት ነው። ልክ እንደዛ እሱ ኪዳኑን የሰጠበት መንግስት ሉሲፈር ነው የሚገለጠው፣ ያወራዋል፣ instruction ይሰጠዋል ምናምን። እና ያ crusade ሊደረግ ሲል መጣና አለ ከዛ ከተማ 100 ኪሎ ሜትር ርቀህ ውጣ አለው። ምንድን ነው የሚያስወጣኝ? 100 ኪሎ ሜትር ርቀህ ውጣ፣ ይሄ የሚመጣው የእግዚአብሔር ሰው ሳይጸልይ ሲገባ ይገልሃል እና ውጣ አለው። 100 ኪሎ ሜትር መውጣት ብቻ አይደለም፣ ሰውየው አገልግሎ ከወጣ ከወር በኋላ ነው የምትመጣው አለ። Anointing ኡ እዛ ስላለ still ይገልሃል አለ። ሰውየው ዝም ብሎ preach አድርጎ ነው የሚወጣው። ዶክተር ሞሪስ ሴሬሎ የሚባለው ማለት መጥቶ preach አድርጎ ሲወጣ anointing ኡ cover ያደርጋል atmosphere ኡን ሁሉ። እና ደነገጥኩ አለ። ምን አይነት strange power ቢሆን ነው እኔ ለወር የሚያባረኝ? ምንም አይነት power fight ሲያደርገኝ አይቼ አላውቅም። ሚስጥሩን ነግራቸዋለሁ። የዚህን anointing ሚስጥር እናንተ ውስጥ አለ፣ ዛሬ ይገለጣል። እስቲ አሜን በሉ። እንደዚህ giant መሆን ትፈልጋላችሁ? አለ ይሄ ዲኤንኤ እናንተ ውስጥ። ጌታ ኢየሱስ ፊት ነው የምነግራችሁ። እንደ እግዚአብሔር ሰውም እንደሚያገለግል ሰው የሆኑ ሀገሮች ልሄድ ስል ብዙ ጊዜ fight ኦችን አያለሁ። ምን አይነት fight? እዛ ከተማ እንዳልሄድ በቃ የሚሰሩ ነገሮች ምናምን አያለሁ። የሚገባኝ የማጠፋው ነገር ብዙ እንደሆነ ነው። ስለዚህ ደስ ይለኛል። አሃ ገና ሳልሄድ የሆነ ነገር እየተሰራ ነው ማለት ነው። ምን አይነት power carry ቢያደርግ ነው? ወንጌል እኮ ነው የሚሰብከው። ሽማግሌ አርጅቶ ነው የሞተው። የመጨረሻ ጊዜ ከመሞቱ በፊት እዚህ ኢትዮጵያ መጥቶ ነበር። ስለ ጌታ ነው የሚነግራችሁ፣ ስለ ጌታ ፍቅር ነው የሚነግራችሁ። ግን ያለበት anointing አንቋ ያለ atmosphere ኡ clear የሆነ አንድ ሰው ስለገባ ከተማው ረግጦ ስለሄደ ለወር ሰላም ነው ከተማው። አይገርምም? ሰውየው እዛ ቢኖርስ ኖሮ ከተማው የጸዳ ነው ማለት ነው። ስሙኝ በደንብ፣ ካምፓላ ውስጥ በደንብ አይቻለሁ። ብዙ witchcraft ም አለ፣ የማይቋረጥ ጸሎትም አለ። አደገኛ የእግዚአብሔር ሰዎች አሉ አሁን የተነሱ። ያው every time crusade ነው የሚመስለው የነሱ church። በመቶ ሺዎች ነው የሚመጡት። አንደኛው አይቼ young ነው ገና፣ ብዙ lesson አስተምረውኝ ነው የመጣሁት። እኔ non-stop የሚጸልይ ሰው አይቻላል። 24 ሰዓት ጸሎት አለ እና ህብረት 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 ተለምዶ አንዱ እዚህ ካለ ቀጣይ ደግሞ እዛ እየዞሩ የሚውሉ አሉ የሚጸልዩ። ምን አይነት እንትን ነው አልኩኝ። እግዚአብሔር ለካ የሆነ ነገር እኔ ውስጥ መንገዱን አሳይቶኛል እንድል አደረገኝ። ስሙኝ፣ እናንተ anointing ይሰራባችኋል ለመባል የምታስቆጥሩት እድሜ አይደለም matter የሚያደርገው። እናንተ ውስጥ anointed ከተባለ ከዛች minute ጀምሮ እናንተ ውስጥ የሚሰራው እግዚአብሔር ብቻ ነው። እናንተ የእናንተ ፈቃድ የእናንተ ምናምን የለም። Anointing መንገዱ ላይ ግን አንድ dedication አለ፣ አንድ sacrifice አለ፣ ሰው ሁል ጊዜ fail የሚያደርግበት። Anointing በጣም እናንተ ጋር attracted እንደሆነ ምልክቱ አንዱ ትልቁ ምልክት ይሄ ነው። የእግዚአብሔር anointing በኃይል ሊሰራ እናንተ ላይ ሲመጣ የመጀመሪያው ምልክት ከስራችሁ ብዙ ሰዎችን ያርቅባችኋል። የ anointing የመጀመሪያ ነገሩ ብቸኛ ነው የሚያደርጋችሁ። Anointing ማለት to separate ማለት ነው። ለዛ ነው ብቻችሁን ያደርጋችኋል። ስሙኝ፣ ምሳሌ ልንገራችሁ። አንዲት ሴት እርጉዝ ስትሆን የሚመቸውን የሚመርጠው ማህፀኗ ውስጥ ያለው ልጅ ነው። ካልተመቸው ይማታል። አመመኝ፣ አልተመቸኝም፣ ሐኪም ቤት treat ታደርገዋለች በደንብ ውስጥ ስላለው ልጅ። Anointing እናንተ ውስጥ መንቀሳቀስ ሲጀምር anointing ኡ ነው የሚመራችሁ፣ እናንተ አይደለም እንደፈቀዳችሁ የምትሆኑት። ስሙኝ፣ anointing አደገኛ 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 magnetic force አለ ውስጥ። አውሮፕላን ሲነሳ አይታችሁ ታውቃላችሁ? በአውሮፕላን እንትን አይታችሁ ከሆነ ለምሳሌ የብዙ ሰዓታት መንገድ የሚፈጅ የአውሮፕላን travel፣ አውሮፕላን ነዳጁን የሚጨርሰው travel በማድረግ አይደለም። አውሮፕላን ብዙ ነዳጁ የሚያልቀው take off በማድረግ ላይ ነው፣ እስኪነሳ። ምክንያቱም አደገኛ gravity ስላለ እሱም break አድርጎ እስኪወጣ ድረስ የሆነ ነገር ያታግላችኋል እዛ force ውስጥ እስክትመጡ ድረስ። ከወጣችሁ በኋላ ግን እናንተ ጋር የተገለጠው ያ anointing force ይበልጣል። Anointing እንድትጠነቀቁ የሚያደርግበት reason የመጎተት ኃይል እና የማብዛት ኃይል አለ anointing ውስጥ። ሰምታችሁኛል? Anointing ውስጥ ነገሮችን የመጎተትና multiply የማድረግ nature አለው anointing። መንገዳችሁ እንድትጠነቀቁ የሚያደርጋችሁ የሚበዛውን እየመረጠላችሁ። ከኔ ጋር ናችሁ? ጥፋቶች እንኳን anointed በሆነ ሰው እንደሚከፋ ታውቃላችሁ። ለመጥፋትም ለነሱ easy ነው። ስማቸውም ይሁን ምንም ነገር it's easy። Attract የሚያደርገው ነገር strong ስለሆነ። ሰው እኮ ፊቱን ቅባት ተቀብቶ አቧራ በበዛበት ቦታ አይሄድም። ቅንድቡ ሁላ ሳይቀር ኩል የተኳለ እስኪመስል አቧራውን ሰብስቦ ይመጣል። ስሙኝ በደንብ፣ anointing በብሉይ ኪዳን ጊዜ የነበረና በአሁን በአዲስ ኪዳን የተለያየ ነው። ይህም በደንብ ማወቅ አለባችሁ። Anointing ን ስንፈልግ ብዙ ጊዜ ምሳሌ የምናነሳው የብሉይ ኪዳን season ነው። Anointing በአዲስ ኪዳን መልኩ ሌላ ነው። ስለ anointing በደንብ ማወቅ አለባችሁ። ስሙኝ በደንብ። Anointing በብሉይ ኪዳን ጊዜ ለሰዎቹ favor ነው የሚያደርግላቸው። ምን አይነት favor ካላችሁ፣ anointing በብሉይ ኪዳን ጊዜ ሰዎቹ የሌላቸውን ነገር ነው የሚጎትትላቸው። አንድ ሰው ያው በመጽሐፍ ቅዱስ ነገስታት anoint ይደረጋሉ፣ ነቢያት anoint ይደረጋሉ፣ ካህናቶች anoint ይደረጋሉ፣ እቃ ላይ anointing ያርፍ ነበረ። Even የጸሎት ስፍራ anoint ያደርጉታል። ስሙኝ በደንብ እስቲ፣ የጸሎት ስፍራ ያላችሁ በቤታችሁ፣ እኔ የማደርገውን ነገር ልንገራችሁ፣ እናንተም ስታዘጋጁ እንደው በጌታ ፍቅር ነው የምነግራችሁ። የሚያከብራችሁ ያከበራችሁት ቅባት ነው። ሰምታችሁኛል? እኔና ባለቤቴ አሁን ያለንበት ቤት ከመግባታችን በፊት እሷም ሳትመጣ ማንም ሳይመጣ ብቻዬን ነው የሄድኩት። ብቻዬን ሄጄ ቆንጆ የሆነውን ክፍል መረጥኩና ጌታ ይሄ ያንተ ነው፣ ማንም አይገባበትም አልኩ። ማንም ሳይገባበት በፊት ቤቱን አስተካክዬ ውድ ምንጣፍ አድርጌ ይሄ ያንተ ቦታ ነው ብዬ anoint አድርጌው oil anoint አድርጌበት ነው የጀመርኩት። ያ ቦታ ላያከብረኝ አይችልም። ይሄን እንዳረግኩ ማያውቅ አንድ እግዚአብሔር ሰው እንደዚህ አለኝ። እግዚአብሔር እንደዚህ ይልሃል አለኝ፣ ቤትህን ክፍል ስለለየህልኝ ለእኔ በዓለም ሁሉ እንድትታወቅ አደርግሃለሁ አለ። አያውቅም እኮ፣ የለየውለት ቅባት ነው የባረከኝ። ቤታችሁ የጸሎት ስፍራ ስታዘጋጁ አይ ይሄ የጸሎት ቦታዬ ነው ብላችሁ አትጀምሩ። Oil አድርጉበትና ለአንተ ለይቼዋለሁ በሉ። ከዚህ በፊት ስለ anointing oil አስተምሬያችኋለሁ። ራሳችሁን anoint አድርጉ የሚል። ይኸውላችሁ፣ የጸሎት ክፍል በቤታችሁ ስትለዩለት መሰዊያችሁ ነው የሚሆነው። ያ ቦታ መሰዊያችሁ ሆነ ማለት ከመሰዊያ የሚያወራላችሁ እሳት አለ ማለት ነው።
የውላችሁ መሰዊያን ስትለዩለት ሚስጥሩን ልንገራችሁ። እግዚአብሔር ፊት ነው የምነግራችሁ። ይኸው ዛሬ ትልቅ wisdom የኔ ሚስጥር እየነገርኳችሁ። ማንም ሰው fight አድርጎ እኔን win አድርጎኝ አያውቅም። ለምን ካላችሁ መሰዊያው ላይ የሚያወራ እሳት ስላለ፣ መሰዊያውን ስለይለት already እሳት ነው የሚመጣው እዛ ቦታ። መጽሐፍ ቅዱስ ደግሞ እንደዚህ ይላል፣ እሳቱ ይንደድ ይልና ከመሰዊያ አይጥፋ ነው የሚለው። አያጠፋም መሰዊያ ላይ ያለን እሳት እግዚአብሔር። እናንተ ምንም ብትሆኑ መሰዊያ ላይ ያለ እሳት ያወራላችሁ። አሁን በደንብ ስሙ። በብሉይ ኪዳን የነበረና በአዲስ ኪዳን የነበረ anointing ልዩነቱን ልንገራችሁ። ብሉይ ኪዳን ላይ የነበሩ ሰዎች ማንም ፍጹም የለም። ኃጢአትን እንዳይሰሩ ሕግም ቢያስቀምጥላቸው ሁሉን ጠብቀው አንዱን ከሳቱ still ኃጢአተኛ ናቸው። አይ majority ውን ጠብቋል፣ አብዛኛውን ጠብቋል ተብሎ አይራራላቸው። በአዲስ ኪዳንና በብሉይ ኪዳን ያለው ትልቅ ልዩነቱ አንዱ ይሄ ነው። ብሉይ ኪዳን ላይ anointing ሲመጣባችሁ ያልሆናችሁትን ነገር እንድትሆኑ ነው አቅም የሚሰጣችሁ። ለምሳሌ ስሙኝ፣ መጽሐፍ ቅዱስ ሲናገር በትረ መንግስት ከይሁዳ ነገድ ነው አይታጣም የተባለው። ስለዚህ የንግስና ኪዳን ያለው ለይሁዳ ነገድ ነው። በቃ ከነገድ የተመረጠው ይሁዳ ነው። ለክህነት ለአገልግሎት ደግሞ የሌዊ ነገድ ነው የተመረጠው። ሌዊ ነው ለአገልግሎት የተመረጠው። ስለዚህ አገልጋዮች ሁሉ ሲመረጡ ከሌዊ ነገድ ነው የሚመጣው። ነገስታት ሲመጡ ከይሁዳ ነገድ ነው የሚመጣው። ሌሎቹ የተለያየ በንግድ በምናምን ነው የተሾሙት። ሳኦል አህያው ጠፍቶበት አባቱ ሲልከው፣ በዚሁ አንድ ነገር ልንገራችሁ። ለምሳሌ አገልጋዮች ጋር ነቢያት ጋር ሲመጣ ስጦታ፣ የፍቅር ስጦታ፣ ዘር ምናምን ብላችሁ ስታመጡ mind ኣችሁ ላይ ሌላ ሰው መጥፎ ስለተነገረ ነው እንጂ መጽሐፍ ቅዱሳዊ principle እዩት። መጽሐፈ ነገስት ላይ ሳኦል ጋር ሲመጣ አህያ ጠፍቶበት ሲወጣ አባትየው ከልጆቹ መርጦ ነው የሚለው። ከሳኦል ጋር ሌላ ብላቴና አብሮት ተልኳል። ሳኦል ብቻውን አልወጣም እና ከተማው ሙሉ አሰሱት። አህያ ጠፍቶባቸው ሙሉ ያልዞሩበት ከተማ የለም። ለቀናቶች እንደዞሩ የምታውቁት እንደዚህ ያለ አንደኛው ብላቴና በቃ እንመለስ ወደ አባታችን፣ ምክንያቱም አባታችን ስለ አህዮቹ ማሰብ አቁሞ ስለኛ መጨነቅ ይጀምራል። ምክንያቱም ለቀናት ነው የጠፉት፣ ለአንድ እንትን አይደለም። Geographical location ኑን ብታጠኑ በብዙ ኪሎ ሜትር የሚራራቅ ስፍራ ነው የዞሩት። ከዛ በኋላ ሳኦል አንድ ነገር የገባ እውቀት ስላለ እንደዚህ ያለ፣ አይ እኔ ማቀው ነቢይ አለ፣ ባለ ራእይ ነበር የዛን ጊዜ የሚባለው ነቢይ አለ እና እኔ ማቀው ነቢይ ስላለ እሱ ጋር እንሂድ እንደዚህ ብለው ጀመሩ። ከዛ እንደዚህ አለ፣ ግን እኮ የምንሰጠው ምንም ነገር የለንም ብሎ ሳኦል ማሰብ ጀመረ። ነቢይ ጋር ስትሄድ ባዶ እጅን አትሂድ ስላላቸው ማለት ነው። ከዛ የምንሰጠው ነገር የለንም ምንም ነገር አለ። ከዛ ያ ብላቴና እንደዚህ አለ፣ እኔ ያስቀረሁት ይሄን ያህል አለ ሲለው እንደዚህ አለ ያ ብላቴና፣ በቃ ይሄን ካለ ጥሩ ነው፣ ጥሩ አስበሃል ብለው ከተማ ውስጥ ገብተው መጠየቅ ጀመሩ። እዚህ ከተማ ባለ ራእይ አለ ተብሎ ነበር አሉ። አዎ ባለ ራእዩ፣ እኔ የዛን ጊዜ ምን ያህል እንደሚያከብሯቸው እነ ሳሙኤልን የገረመኝ ሰው እሱ ካልባረከ በስተቀር አይበላም፣ እየጠበቁት ነው አለ። ሳይወጣ በፊት ታገኘዋለህ ሂድ አሉት ሳኦልን። ድፍን ከተማ እሱ መባረክ ሲጀምር ነው የሚበላው። ከዛ ወደ እሱ ሄዱና 22 ነው ምናምን ሰዎች የተመረጡ ነበሩ። ተከብረው ከእሱ ጋር በክብር ወንበር የሚቀመጡ ማለት ነው፣ ከሳሙኤል ጋር፣ ከነቢዩ ሳሙኤል ጋር። ሳኦል አህያ ጠፍቶበት ይምጣ እንጂ anointing አፍስሶበት እሱ ለማይችለው ነገር እግዚአብሔር እያዘጋጀው ነበር ሳኦል። ለምን ካላችሁኝ አህያው የጠፋበት ቀን ነው ሳኦል መውጣቱን የሚያውቀው። ሳሙኤል ጋር ስትሄዱ ግን አህያው ከመጥፋቱ ከአንድ ቀን በፊት እንደዚህ ብሎታል፣ ሕዝቤ ወደ እኔ እየጮኸ ስለሆነ ከብንያም ነገድ የሆነ አንድ ሰው ወደ አንተ እንዲመጣ አደርጋለሁ አለ። የአባቱን አህዮች ያጠፋበት እግዚአብሔር ራሱ ነው። ልክ ሳኦል ፈልጎ የመጣው የአህዮቹን direction ነው። ልክ ሲመጣ ገና ገና ሲመጣ ሳሙኤል ሲያየው ለሳሙኤል እግዚአብሔር ተናገረው። ያ ትላንት ያልኩ ብላቴና እኮ ይሄ ነው አለ። እግዚአብሔር አክብሮት ከቀናት በፊት ለሳሙኤል ስለነገረው ሽማግሌዎቹ ተሰብስበው በምግብ መቀመጫቸው ሲደረደሩ ሳኦልን ወስዶ ከጎኑ አስቀመጠውና ወጥ ቤቱን ጠራውና ለብቻ ለይተህ አሪፉ ምግብ አስቀምጥ ያልኩን አምጣው ለዚህ ሰውዬ ነው። ልጁ እኮ የሚያውቀው ነገር የለም። ሳኦል ለምግብ እንኳን special የተባለው ተለይቶ ተቀምጦለታል። ከዛ አብሮ በላ፣ ከኔ ጋር ትበላለህ፣ ከኔ ጋር እንትን ትላለህ። ከዛ እንደዚህ ያለው ንጉስ እንድትሆን ቀባሃለሁ ሲለው ደነገጠ። በትረ መንግስት ከይሁዳ ነው የሚያውቀው። እኔ እኮ ከተጠጋ ከትንሽ ከተጠቃ ወገን ከቢንያም ነገድ እኮ ነኝ። ኧረ እንደዚህ አይነት ነገር እኛ ጋር የለም። ምንድን ነው የምትለኝ? አይ anointing ነው የሚረዳ። የማይችለውን ነገር ነው ሰጥቶት የወጣው። እስቲ አሜን በሉ። Anointing በብሉይ ኪዳን የሌላችሁን አቅም ነበር የሚሰጣችሁ። ሊደርሱበት ያልቻሉትን ቦታ ያ anointing ነበር የሚያደርሳቸው። ደጆችን የሚከፍትላቸው አቅምን የሚሰጣቸው ያ anointing ነበር። Anointing ሲመጣባችሁ ማታቁትን boldness ይሰጣችኋል። በሕያው እግዚአብሔር ፊት ነው የምነግራችሁ። በሕያው እግዚአብሔር ፊት የትኛውም ቦታ ላገለግል ስቆም ቁመቴ የጨመረ ይመስለኛል፣ የተመዘዘ ይመስለኛል ውስጤ። Anointing ኡ መንቀሳቀስ እንደጀመረ ማቀው ያ feeling በውስጤ ሲመጣ ከሰው ቁመት ሁሉ በላይ የበለጥኩ ይመስለኛል። ማንም ያው ባለስልጣን ይሁን ትልልቅ እንትን ይሁን ተቀምጦ በቃ bold ያደርገኛል ያ spirit። ያ anointing አቅምን ይሰጠኛል። እኔ እየሰራው እንዳልሆነ አውቃለሁ። Anointing ሲመጣባችሁ ማትችሉትን አቅም ነው የሚሰጣችሁ። ይሄ anointing እኮ ሊመጣባችሁ ስለሆነ ነው። ዛሬ ስለ anointing የምነግራችሁ ይሄ anointing ሊመጣ ስለሆነ ያንን favor ይሰጣቸው ነበር። በአዲስ ኪዳን ግን anointing direction ኑን ቀይሯል። Anointing በአዲስ ኪዳን ያለው ከኪዳን ጋር ነው። አዲስን ኪዳን አደርጋለሁ ያለው ከነገሮች ሳይሆን ከግለሰቡ ጋር ነው እግዚአብሔር ኪዳን ያደርገው። ስለዚህ anointing ኡ በአዲስ ኪዳን የጀመረው እናንተ ውስጥ ነው እንጂ እናንተ ላይ በመፍሰስ አይደለም። ከኔ ጋር ናችሁ? የሚፈስባችሁ oil ምልክቱ ምንድን ነው ካላችሁ እናንተ ውስጥ ያለውን anointing activate ማድረጊያ ነው። ከሌላ አይደለም የሚመጣው፣ ከእናንተ ውስጥ ነው የሚወጣው። ለዛ ነው ሐዋርያው ጳውሎስ ለጢሞቴዎስ እንደዚህ ያለው፣ እጆቼን በመጫኔ ይላል። የጫነበት reason ውስጡ ያለውን ነገር ለማውጣት ነው። አዲስ ነገር ጨምሮለት አይደለም። በአንተ ያለውን ጸጋ እንድታነሳሳ ነው የሚለው። በዚህ ዘመን ነቢያት ቢያስፈልጋችሁ፣ ሐዋርያት ቢያስፈልጓችሁ፣ የሚያስፈልጓችሁ እናንተ ውስጥ ያለን ነገር click ለማድረግ ነው። Anointing ለአገልግሎት ብቻ አይደለም የሚያስፈልገው። Anointing ለሁሉም ያስፈልጋል። Anointing dominion ነው የሚሰጣችሁ፣ እንድትገዙ ነው የሚያደርጋችሁ። Anointing expand እንድታደርጉ ነው የሚያደርጋችሁ። Anointing ገዝታችሁ በገባችሁበት እንድትኖሩ ነው የሚያደርጋችሁ። ስለዚህ እንደዚህ ከሆነ anointing ለአገልጋይ ብቻ አይደለም የሚያስፈልገው። Anointing ለነጋዴ ያስፈልጋል። Anointing ለትዳር ያስፈልጋል። Anointed የሆነ ትዳር ውስጥ ስትገቡ የእናንተ ትዳር የሌሎችን ይፈውሳል። እስቲ አሜን በሉ። ልጆቻችሁ anointed ሲሆኑ አስቡት። በሄዱበት ሁሉ favored ሆነው ሲጠሩ ማለት ባለስልጣኖች፣ politician ኦች፣ leader ኦች anointing ነው የሚያስፈልገው። ስሙኝ በደንብ፣ የ anointing ን nature ልንገራችሁ። ይሄ ነገር ብዙ ሰዎች እንደሚፈውስ አውቃለሁ። ስሙ። አንዳንዶቻችን የነቢያትን ቅባት ስናይ ወደ ነቢያት እንሳባለን። አንዳንዶቻችን ዘማሪዎችን ስናይ ወደ ዝማሬ እንሳባለን። ወንጌላውያንን፣ deliverance፣ healing ምናምን። Anointing ተከፋፍሎ የለም። Anointing አንድ ብቻ ነው። ስሙ ይበላል። Anointing ኡ ግን እናንተ ጋር ሲመጣ መገለጥ እናንተ ውስጥ ባለበት way ይገለጣል። ይኸውላችሁ ምናልባት ከእናንተ leader ኦቻችሁ የሆኑት ከፍ ያሉት pastoral leadership ውስጥ ከሆኑ ወይ apostolic ወይ prophetic ወይ ደግሞ አስተማሪዎች፣ አይ እሱ ይሄ ብቻ ስለሆነ እኔ ላይ prophetic ነገር አይገለጥም ልትሉ አትችሉ። እሱ ጋር በዛ way የተገለጠ anointing ያው ቅባት እናንተ ጋር ሲገለጥ መልኩን ሊቀይር ይችላል። በእንደዛ principle የምንሄድ ቢሆን ኖሮ እኛ ሀገር ላይ ነቢያት አይበዛም ነበር። ለምን ካላችሁ ወንጌላውያን ነው ከፍ ብሎ ከኛ በላይ የነበሩት ያሉት። ከኔ ጋር ናችሁ? Anointing ሲመጣ እግዚአብሔር እናንተን ወደዚህ ምድር ያመጣበት reason ስላለ እሱን reason እንድታገኙት ነው የሚያደርጋችሁ። Anointing ሲያገኛችሁ እናንተ ውስጥ የተደበቀን ነገር ነው መግለጥ የሚጀምረው። በደንብ ስሙ። ይሄ anointing የሚለው ቃል ሚምሻክ የሚል ቃል ነው። ሚምሻክ ማለት to dominate፣ to expand፣ to attract፣ በሁሉ ቦታ ደግሞ ገዝቶ መኖር ማለት ነው። መግዛት፣ መቆጣጠር፣ መስፋት፣ መብዛት ማለት ነው። የሆነ ነገር ፍሬ አልሰጥ ካላችሁ anointing ነው የሚያስፈልጋችሁ። አልበዛ ካላችሁ anointing ነው የሚያስፈልጋችሁ። የገባችሁበት ቦታ መቆጣጠር መግዛት ካልቻላችሁ anointing ነው የሚያስፈልጋችሁ። በደንብ ስሙ፣ በደንብ ስሙ። እዚህ ጋር አሁን ያነበብኩላችሁ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። በመንፈስ ቅዱስና በኃይል ከቀባው በኋላ እንደዚህ አለ፣ በአጋንንት የታሰሩትን ነፃ እያወጣ ይላል። ለምንድን ነው ስራውን በአጋንንት ከታሰሩት ነፃ ማውጣት የጀመረው? ለምንድን ነው የጀመረው? Specific ሚስጥሩን ልንገራችሁ፣ ስሙኝ፣ ከኔ ጋር ናችሁ? Anointing with fire ከመጣበት በኋላ ጌታ ኢየሱስ immediately የጀመረው የ deliverance አገልግሎት ነው። ለምንድን ነው deliverance አገልግሎት የጀመረው? ለምንድን ነው target ኡን demon ጋር አድርጎ እሱን ማባረር የጀመረው? Demon ህዝቡን ሁሉ trick ሰርቶ ስለነበር። በደንብ ስሙ። መጽሐፍ ቅዱስ ሕዝቅኤል ላይ ሲናገር ስለወደቀው መልአክ እንደዚህ ብሎ አንተ ልትጋርድ የተቀባ ኪሩብ ነበርክ ነበርክን ያለው እንጂ ተቀብተህ ወርደሃል አለ። Anointed ኪሩብ ማለት ሚምሻክ የሚባለውን anointing ይዞት ነበር። ሲጥለው ያንን anointing ወስዶበታል። በሄደበት ቦታ የሚገዛው deceive እያደረገ እንጂ ያ ኃይል ኖሮት አይደለም። ስለዚህ ጌታ ያንን anointing ሲቀበል deceive ያደረጋቸውን ሰዎች ነው deliver ማድረግ የጀመረው። ለምንድን ነው ካላችሁ እሱ ጋር የነበረው ኃይል reverse ተደርጓል። አሁን ያ ኃይል ያለው እናንተ ውስጥ ነው።
እስቲ አሜን በሉ። መጽሐፍ ቅዱሳችሁን ስታነቡ አንዳንድ የመጽሐፍ ቅዱስ verse አልገባ ካላችሁ የዛን ነገር ሚስጥር የምታገኙት ዘፍጥረት ላይ። የፍጥረት ሁሉ genesis ስለሆነ ዘፍጥረት መጽሐፍ የተፈጠረበት ሚስጥር ያለው መጀመሪያው ጋር። ለምሳሌ በረከት በሕይወታችሁ የተለያየ ነገር Bible ላይ የተባሉት promise ኦች ሁሉ source ኣቸው ምንድን ነው ካላችሁ ዘፍጥረት 1 ላይ ያለ ቃል። መጽሐፍ ቅዱስ ላይ ብዙ፣ ተባዙ፣ ግዙ ምናምን የሚለው ቃል ነው ያለው። ስለዚህ anointing ሲያገኛችሁ መጀመሪያ የሚመልሳችሁ ወደ ተፈጠራችሁበት ወደ መጀመሪያው ሀሳብ መብዛት፣ ገዢነት፣ dominion ን ይሄንን ሁሉ ይሰጣችሁ። ማንም ሰው ቢመጣ እናንተ ላይ ለመጨመር አይመጣም። ማንም ሰው ጌታን ካገኘ በኋላ የሚጨመርለት ምንም ነገር የለም። እናንተ ውስጥ የተቀበላችሁት ጌታ ነው መገለጥ የሚጀምር። የተቀበላችሁትን ነገር የሚያሰፋው እናንተ ለነገሩ በሰጣችሁት ዋጋ ልክ ነው፣ በሰጣችሁት ጊዜ ልክ፣ በሰጣችሁት dedication ልክ ነው የሚገለጠው። ለዛ ነው እንጂ anointing አንዱ ከአንዱ የመበላለጥ ኃይል ኖሮት አያውቅም፣ ወደፊትም አይኖርም። የሚሰራውን ነገር የሚለያየው እናንተ ጋር ያለ አቅም ነው። ለዛ ነው መጽሐፍ ቅዱስ በእናንተ እንደሚሰራው ኃይል መጠን የሚለው። የኃይሉ መጠን ያለው የእናንተ contain የማድረግ መጠን ላይ ነው። አንዳንድ ጊዜ እስቲ ጌታ እንዲገለጥለት የሚፈልግ ጌታ አልተገለጠላችሁም አይደል? የሚገለጠው ግን በእናንተ እውቀት ደረጃ ልክ ብቻ ነው። ለምሳሌ ሕፃን ልጅንና ትልቅ አዋቂን ሰው ስታስረዱት የምትጠቀሙት ምሳሌ አንድ አይነት አይደለም። የሕፃኑ imagination ማየት በሚችለው ልክ ድረስ ነው የምታስረዱት። እንደዚህ አድርጋችሁ ምሳሌ ለምሳሌ አሁን እኛ maths ስንማር መጀመሪያ የጀመርንበትና አሁን ያለንበት አሁን ብዙ አይነት የ maths calculation ኦች ምናምን ተምረን ያለፍን። ስንጀምር ግን በዛ አልጀመርንም። አስተማሪዎች በሚገባን ሁለት ብርቱካን ብታገኝ ለመውለድ ዳቦ እያሉን በእንደዛ ነው። ዳቦ ስንል ስለሚስል ብርቱካን ስለሚባል ስለሚስል በዛ imagination ያስተማሩ። ትልቅን ሰው ብርቱካን እያላችሁ አታስተምሩት። ለምን? የደረሰበት ከፍታ ስላለ። Anointing ም እናንተ ጋር የሚሰፋበት መጠን የሚወሰነው እናንተ ጋር ያለ አቅም ልክ ነው። አቅማችሁን ደግሞ የሚጨምረው የእግዚአብሔር ቃል ይባላል። የመጨረሻ ቃል ይሄ ነው። Anointing ሲመጣባችሁ ማንነታችሁን ያሳውቃችኋል። Anointing የሌለው ሰው ማንነቱን አያውቅም። ስሙኝ ይቺ ቃል፣ anointing የሌለው ሰው ማንነቱን አያውቅም። ስለዚህ እንደ ባሪያ ይኖራል። ሰምታችሁኛል? Anointing ያለበት ሰው የትኛውም ቦታ ቢሄድ anointing ኡ ማንነቱን ስለሚገልጥለት ገዝቶ ብቻ ነው የሚኖረው። የእናንተ በ anointing መረስረስ፣ በ anointing መሞላት ጥቅሙ ምንድን ነው ካላችሁኝ፣ ሰፈራችሁ ሁሉ እረፍት ውስጥ እንዲገባ ያደርገዋል። እንደዚህ ሆናችሁ ታውቃላችሁ? እስቲ ጥያቄ ልጠይቃችሁ። አንዳንድ የእግዚአብሔር ሰዎች ጋር ሄዳችሁ፣ ትልልቅ የእግዚአብሔር ሰዎች ጋር ሄዳችሁ ከቤታችሁ ስትነሱ እኮ ልትጸልዩበት የሄዳችሁበት ሀሳብ ነበራችሁ። ስታገኟቸው ጠፍቶባችሁ አያውቅም? ያው ጠፍቶባችሁ አይደለም። ከዛ ስትወጡ ደግሞ እንትን ወይኔ ይሄን ሳላጸልይ ምን ሆኜ ነው ትላላችሁ። ረስታችሁት አይደለም፣ ረስታችሁት አይደለም። ስሙ፣ የዛ የሄዳችሁበት አገልጋይ atmosphere እንደዛ አይነት ጥያቄዎች exist እንዲያደርጉ አያደርገው። ምክንያቱም anointing ኡ እየጨመረ ሲመጣ የዛ ሰው ያንን ነገር ሁሉ የመግዛት power አለ። ምን ማለት መሰላችሁ? ለምሳሌ አንድ ጊዜ አጋንንት ያስወጣ ሰው ቀጣይ ለማውጣት አይከብደውም። እየጨመረ ሲመጣ ይሄ ማንነቱ ይሄ እውቀቱ እየጨመረ ሲመጣ ሳይገስጽ በፊት አጋንንት መጮህ ይጀምራል። ከኔ ጋር ናችሁ? ይኸውላችሁ anointing እናንተ ጋር አይጨምርም። እናንተ ናችሁ የምትጨምሩት። የሚጨምር anointing የለም። እናንተ ናችሁ አቅማችሁ የሚጨምሩ። እየጨመራችሁ ስትመጡ የምትገዙበት dimension ም እየጨመረ ይመጣል። ከኔ ጋር ናችሁ? Anointing በኃይል ሲገለጥ ነው እናንተ ያ ሰው ጋር ስትሄዱ ጥያቄያችሁ የሚጠፋው። ለምን ካላችሁኝ የዛ ሰው anointing ያን ነገር control አድርጎታል ማለት ነው። ልክ እንደ ዕንባቆም የእግዚአብሔር መገኘቱ ሲገባ ይዞት የመጣውን ጥያቄ ሁሉ ነው የጣለው። ያው ጴጥሮስ ለቤተሰቡ ያሳስበዋል፣ ስለ ሚስቱ ያሳስበዋል፣ ስለ ልጆቹ ያሳስበዋል። ሁሉም ጥያቄ አለባቸው። ሲከተሉት even ጥያቄ እየጠየቁት ነበር። የመጡበት እያሳሰባቸው ስለነበር ነው። ሁሉን ጥለን ተከተልን፣ ትርፋችን ምንድን ነው አሉት። ትርፋቸውን ነገራቸው። አሃ በቃ እሱን በመከተል ውስጥ ዘርዝሮ ይሰጠናል ነው። No፣ anointing ኡ ነው ትርፋማ የሚያደርጋቸው። ልክ የሆነ ቦታ ይኸውላችሁ ተራራው ላይ ሲወጡ ይኸውላችሁ Mount of Transfiguration ነው አይደል የሚባለው የመገለጥ ተራራ። ይኸውላችሁ ተራራው አይደለም መገለጥ ያለው፣ መገለጡ ያለው ኢየሱስ ውስጥ ነው። ተራራው አይደለም የተገለጠው፣ ኢየሱስ ውስጥ ያለ ኃይል ነው የተገለጠው። ተራራው ላይ ሲወጡ የ anointing አካባቢውን ሁሉ ሲገዛው ጴጥሮስ ሌላ ነገር ተናገረ። ጌታ ሆይ ሶስት ድንኳን እንሰራለን፣ እኛም ውጪ ብርድ ላይ ብናድርም ችግር የለም አለ። ሶስት እኮ ነው ተከትለውት የመጡት። ስለ እነሱ አይደለም ድንኳኑን ያሰቡት። ሙሴና ኤልያስ ታውዩአቸው ስለሚል ለአንተ ለሙሴ ለኤልያስ አንዳንድ ድንኳን እንሰራለን፣ በቃ ለእኛ መሆን በዚህ መልካም ነው አሉ። ያለው atmosphere ነው። ቤተሰቡን አስረስቶ እዛ ያሉትን ሁላ ረሳቸው። Anointing ሲመጣባችሁ ካላችሁ problem ካላችሁበት ጥያቄ በላይ ነው የሚያደርጋችሁ። እስቲ አሜን በሉ። ይህ anointing እንዲመጣባችሁ ጸልያለሁ። እንዲመጣባችሁ ጸልያለሁ። እንዲመጣባችሁ ጸልያለሁ። ያው ጌታ ፊት፣ ያው እግዚአብሔር አምላክ ፊት ትልቅ ዘመድ አይኖራችሁ፣ የምታውቁት ባለስልጣን አይኖራችሁ፣ የምታውቁት ገንዘብ ያለው አይኖር፣ even account ኣችሁ ላይ ገንዘብ ምናምን አይደለም፣ anointing ብቻ ይኖራችሁ። የምትሮጡለትን ነገር ይጎትትላችኋል። ያ anointing የትኛውም የምትፈልጉትን ነገር ያ anointing ያስገዛላችኋል። አንዳንድ አይታችሁ ከሆነ church ውስጥ በጣም የከበዱ serious issue ዎች ይዘው ይመጣሉ። ጥያቄውን ሲጠይቁኝ ጌታ ኢየሱስ ፊት የ anointing ሁሉን የመስራት አቅም እንዳለው ውስጤ እርግጠኛ ሆኖ ተቀብሎታል። Issue ዎች እዚህ ጋር አይታችኋል። Instantly ሰውነታቸው ያበጠ ሲፈወስ፣ ኩላሊት HIV ተፈውሷል፣ ካንሰር ተፈውሷል፣ 50 ዓመት liver ተፈውሷል። ማአት ሰው የማይቻል ነገር እግዚአብሔር እዚህ ጋር ሲያደርግ አይታችኋል። ሰዎች ሲመሰክሩ፣ አይን ሲበራ አይታችኋል። እዚህ ጋር አንድ ትንሽ ልጅ ጆሮ ሲከፈት አይታችኋል። እዚህ የሚሰራው እግዚአብሔር። Anointing እናንተ ጋር ካለ problem disappear ያደርጋል። ይኸውላችሁ anointed ሆናችሁ problem exist የሚያደርገው ለአንድ reason ብቻ ነው። አንዳንዴ እግዚአብሔር የሚልከው big problem ኦች አሉ። ልክ anointing ሲመጣባችሁ ትልልቅ problem ኦች create ይደረጋል። ጠርቶት ዳዊትን ሳሙኤል ከቀባው በኋላ ንጉሥ ትሆናለህ ብሎታል። ይኸውላችሁ anointing መንገድም ነው የሚከፍትላችሁ። ይሄን ነግሬያችሁ ልጨርስ። ሳሙኤል ጠርቶት ቀባው። ሳሙኤል ሁለት ሰው ነው የቀባው፣ አንድ ሳኦልን፣ አንድ ዳዊትን። ሳኦል መጀመሪያ ጊዜ ሳሙኤል ጋር ሲመጣ ፈሪ ነው ሰውየው። ኧረ እኔ የተጠቃ ወገን፣ እኔ ምስኪን ወገን፣ እኔ እንደዚህ የድሃ ወገን ምናምን እንደሚባለው የተጠቃ ወገን ነኝ፣ ኧረ እኔ ምንም የለኝም፣ ተመርጠሃል ብሎ አፍስሶበታል። የተጠቃው ወገን ነኝ ብሎ የሚፈራው ሰውዬ የሚፈራ ሆነ anointing ካረፈበት በኋላ። ማን የፈራው ካላችሁ ሳሙኤል ራሱ ፈርቶታል። ጌታ ዳዊትን ቀባ ሲለው ኧረ ይገለኛል ሳሙኤል በዛ በኩል አላልፍም። ያ ፈሪው ሰውዬ ቅባት ሲመጣበት ደፈረው። በገረድ ፊት የካደው ጴጥሮስ እኮ ነው ቅባት ሲመጣበት ነገስታት ፊት ይቆምና እናንተ የሰቀላችሁት ክርስቶስ ይላል። የማያውቀውን ኃይል ሰጥቶታል። Anointing እናንተ ውስጥ የሌለን አቅም ይገልጥላችኋል። እስቲ አሜን በሉ። እንግዲህ ዳዊት በእሱ ፈንታ ይንገስ ተብሎ ተቀብቷል። Even ያው ሳኦል እንዳያገኘው ሳሙኤል ሲፈራ ሂድ ሂድ ሌላ ነገር ሊያረግ ነው በለው አለው። እግዚአብሔር እንኳን እንደፈራ ስላወቀ ያው ምንም አያረግህም ብሎ እግዚአብሔር ለሳሙኤል አልነገረው። ለምን ካላችሁ የሰጠው anointing ዝም ብሎ እንዳልሆነ ስለሚያውቅ። ስለዚህ ሳሙኤል የተጠቀመው አይ ለእግዚአብሔር ልሰዋ ነው ወደዚህ የመጣሁት ብሎ ነው የሚያልፈው። Anointing ኡ already እንዳይመልስ አድርጎ ነው የሰጠው። አዲስ ኪዳን ላይ እንደዛ ስለሆነ ነው እግዚአብሔር ስለ ጸጋ ስጦታው አይጸጸትም የሚለው። ከሰጣችሁ ሰጣችሁ ነው። እስቲ አሜን በሉ። ልክ ዳዊት ሲቀባ ስሙኝ፣ የዳዊት ነገድና የሳኦል ነገድ የተለያዩ ናቸው። የንግስና ነገድ መንገዱን አዙሯል። እግዚአብሔር ዳዊት እንዲቀባ አድርጎታል። ወደ ዳዊት መንገድ እንዲመለስ፣ ወደ ይሁዳ ነገድ እንዲመለስ ሲፈልግ የሆነ ነገር መስራት አለበት። ዳዊት anointed ነው፣ already ተቀብቷል። ስለዚህ የሆነ orchestration መስራት አለበት። ስለዚህ በድፍን እስራኤል እስራኤል የማይችለውን አንድ problem ፈጠረባቸው። ሙሉ ወታደር መጥቶ ጎልያድ የሚባል ወታደሩ እርስ በርስ አልተደባደበም እኮ። አንድ ጀግና አምጡ ከኔ ጋር ይደባደብ፣ የተሸነፈ ለዘላለም ይሸነፋል፣ ያሸነፈ አሸንፏል። ሲያዩት ሰውየው እንደዚህ አይተው አያውቁም። መንፈስ ቅዱስ አሁን የተናገረኝ ሚስጥር ልንገራችሁ። Jesus, thank you። ስሙኝ፣ ሳኦል ፍርሃት የገባበት እግዚአብሔርን obey ስላላረገ ነው። አልታዘዘውም። ፍልስጤማውያንን ፈጽመህ አጥፋ ብሎ ልኮት ሕፃናትና ከብቶችን ለይቶ መጣ። እግዚአብሔር ተቆጥቶ ናቀው ይላል። ከዛ በኋላ ነው እግዚአብሔር የናቀው። ሕፃናትን ከእግዚአብሔር በላይ አዝኖ ሊመስል ይችላል። እነኚህ ሕፃናት ናቸው ብዬ ነው፣ ይሄ ደግሞ ከብት ለእግዚአብሔር ይሰዋል ብዬ ነው አለ። እግዚአብሔር ፈጽመህ አጥፋ ነው ያለው። ለምን መሰላችሁ? ስሙኝ፣ አሁን ነው ይሄን ያገናኘልኝ። ስሙኝ፣ ሳኦልን ፈጽመህ አጥፋ ሲለው የፍልስጤማውያንን ሕፃናት ጠልቶ አይደለም። Corrupted የሆነ generation አለ። ኔፍሊም የተፈጠረበት የኔፍሊም ዲኤንኤ ስላለባቸው አጥፋቸው፣ contaminate ሳያደርጓቸው ነው ያለው። ያኔ ቢያጠፋ ኖሮ ጎልያድ የሚባለው ባልመጣበት ነበር። ምክንያቱም የዛ seed ስለሆነ ማለት ነው። ስለዚህ የፈራው አጥፋ በተባለው ነገር ነው፣ የፈራው ስለሚወርስ ማለት ነው። ስለዚህ ዳዊት ሲመጣ already እንደ ልቡ የሆነ ሰው አግኝቷል። እንደ ልቤ ስላለው እንደፈለገው ነው የሚሄድለት። ሲመጣ ሲያዩ ትንሽዬ ልጅ ነው፣ የ17 ዓመት ልጅ ዱላ የያዘ በትር ይዞ ገና ሲመጣ anointing ኡ ዳዊት የማያውቀውን አቅምና ኃይል ሰጥቶታል። ስለዚህ ሲመጣ ጥያቄ ጠየቀ። ይኸውላችሁ፣ ነገሮችን የመለወጥ አቅም ያለው ሰው ብቻ ነው የነገሮችን ውጤት የሚደራደር። ስለዚህ ወደ እንትን አልሄደም። ሊየው እስቲ ሰውየው እንዴት አይነት ነው መጀመሪያ አይቼው ምናምን አላለም። Okay፣ ንጉስ ምን አድርጓል? ይሄን ለሚያሸንፍ ሰው ምን ብሏል? ንጉስ ኧረ ብዙ ነገር ብሏል። አንደኛ ቤተሰቡን ከግብር ዕዳ ሙሉ ለሙሉ ነፃ ይደረግለታል። አስቡት፣ anointed David ነው ቤተሰቡን ነፃ ያወጣው። ሌሎቹ አባትየው እነኚህ ይሻላሉ ብሎ ያመጣቸው አይደሉም። Still እነሱ የንጉስ ወታደሮች ሆነው ቤተሰባቸውን ከግብር ነፃ አላረጉ። ዳዊት ግን ሲመጣ ያቺ ድርድር ቤተሰቡን ያሳረፈው ከዕዳ። ስለዚህ የመጀመሪያው ንጉሱ ከዕዳ ነፃ ይሆናል። ሁለተኛስ ይሄን ያህል ብር ይሰጣል ተብሏል። ሌላው ደግሞ ልጁን ያጋባለታል። አሁን ንጉስ ይሁን ብሎ ቀብቶታል አይደለ? በንግስና ስርዓት ውስጥ ደግሞ የንጉስ lineage ነው እንጂ ንግስናን የሚቀጥለው ሌላ ሰው አይደለም የሚቀጥለው፣ ወይ በጦርነት አሸንፋችሁ ካልገለበጣችሁ። ስለዚህ ያለ ጦርነት እግዚአብሔር ዳዊትን ማንገስ ስለፈለገ ጎልያድን አምጥቶ ከንጉስ ልጅ ጋር ያጋባዋል። የንግስና ዲኤንኤ ውስጥ አስገብቶት መልሶ ሊያነግሰው ስለፈለገ። Anointing ብያችኋለሁ። Problem በፊታችሁ ካመጣባችሁ እናንተን ሊያነግሳችሁ ሲፈልግ ነው። ጎልያድን ያመጣበት reason ድፍን እስራኤል ዳዊት እንዲቀበለው ነው። ለዛ ነው የው ሳኦል የተቆጣው፣ የእስራኤል ቆነጃጅት ጠቅላላ ይላል። ሳኦልን ትተው ሳኦል ይሄን ገደለ፣ ዳዊት ሺህ ገደለ እያሉ multiply አድርገው ይዘፍናሉ። ሰውዬው አበደ፣ ይሄን ልጅ አጥፉልኛል፣ በቃ የእኔ influence ጠፍቷል እያለ። Anointing ሲመጣ የማትችሉትን አቅም ይሰጣችኋል። Anointing ሲመጣ የማትደርሱበት ቦታ ያደርሳችኋል። Anointing ሲመጣ ከእናንተ አቅም በላይ የሆነን ነገር ይገልጥላችኋል። እናንተ anointing አግኝቷችሁ ከወጣችሁበት ደቂቃ ጀምሮ የሚመጣ problem ለእናንተ ከፍታ ብቻ። የሆነ problem even መንደራችሁ ውስጥ፣ ከተማችሁ ውስጥ ከተፈጠረ ከ anointing በኋላ እግዚአብሔር ስማችሁን ሊያገን ፈልጓል ማለት ነው። የትኛው ምድር ላይ የተነሳ የእግዚአብሔር ሰው ታሪኩ የወጣው በአንድ ነገር ነው። ያንን ነገር face አረገ፣ ዝናው ሁሉ ይወጣል። እግዚአብሔር ሊጠቀምበት ሲፈልግ ማለት ነው። እስቲ አሜን በሉ። እግዚአብሔር እንዲያገናችሁ ጸልያለሁ። እግዚአብሔር እንዲያከብዳችሁ ጸልያለሁ። እግዚአብሔር እንዲያገዝፋችሁ ጸልያለሁ። እስቲ የግላችሁን ስራ የምትሰሩ ሰዎች ዛሬ anointing ለእናንተ ያስፈልጋል። አንድ የው የዛሬ anointing አንድ connection ነው የሚከፍትላችሁ። ያ connection ስማችሁን ሁሉ በባለ ሀብቶች ዙሪያ ይዞ ይሄዳል። ብዙ ነገሮችን ይጎትትላችኋል። ብዙ ኮንትራቶችን ይጎትትላችኋል። እስቲ አሜን በሉ። እስቲ አሜን በሉ። እስቲ ያላገባችሁ ስሙኝ። Anointing ሲያርፍባችሁ ሌላ ቆንጆ ተደርድሮ እናንተን ውብ ያደርጋችኋል። ከዚህ በፊት ይሄ ሚስጥር ነግሬያችኋለሁ። የ beauty angel አለ ብያችኋለሁ። ስሙ ዮቪኤል ይባላል። Use that angel። አንዳንድ ሰው አይታችሁ ከሆነ እስቲ የቱ ጋር ነው የሚያምረው ስትሉ አትገልጡም። ታውቃላችሁ። እስቲ እቺ ልጅ የት ጋር ነው የምታምረው? አፍንጫዋ ነው፣ አይ ነው፣ በቃ እኔ እንጃ ታምራለች፣ የደስ ደስ አላት ብላችሁ ትዘጋላችሁ። ንጉሱ ጋር ይኸው ለቀናት ሲወለወሉ በ oil በምናምን፣ ልክ በአሁን ዘመን steam፣ sauna፣ ሞሮኮ ምናምን በደንብ ማለት ነው። ከዛ ንጉስ ፊት ተደረደሩ። እሷ ዝም ብላ ነው የመጣችው። ልክ ስትመጣ ንጉሱ ሌላ ማየት አቃተው። እነኛ አንድ ላይ ተደምረው ሊበልጧት አልቻሉም። እንዳለ ተደምሮ ሲጨመቅ አልበለጧትም። ስለዚህ እሷን መረጠ ንጉስ፣ አስቴር። Anointing ከመጣባችሁ አትሯሯጡ፣ ባላችሁበት ትፈለጋላችሁ። እስቲ አሜን በሉ። Anointing እናንተ እንድትፈለጉ ያደርጋችኋል። እስቲ አሜን በሉ። በኢየሱስም ይሄ ቅባት እንዲመጣባችሁ ጸልያለሁ። ይሄ ቅባት እንዲመጣባችሁ ጸልያለሁ። በኢየሱስ ስም ጸልያለሁ።